ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ አማርኛው ክፍል ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በምዕራብ ሸዋ ዞን ኖኖ ወረዳ በማህበረሰቡ ውስጥ ተሸሽገው የቆዩ የጽንፈኛ ታጣቂ ቡድን ፋኖ አባላት ቢፍቱ ጃለላ ቀበሌ ቆንዳላ በተባለ ስፍራ በሰላማዊ ሰዎች ላይ የጅምላ ግድያ ከፈጸሙ በኋላ በአካባቢው ያለው የጸጥታ ሁኔታ አሁንም አሳሳቢ መሆኑን የቆንዳላ አካባቢ ሊቀመንበር አቶ ብርሃኑ እንዳለ ተናገሩ። ጽንፈኛ ታጣቂዎቹ ቆላማ የግቤ ሸለቆን በመጠቀም ዝግጅት ሲያደርጉ እንደነበርም ተናግረዋል። ተጨማሪ ዘገባ አለን። ከቀናት በፊት በምዕራብ ሸዋ ዞን ኖኖ ወረዳ አገር አማን ነው ብለው በሰርግ ስነ ስርዓት ላይ በነበሩ ሰርገኞችና እድምተኞች ላይ ከአማራ ክልል በመምጣት ሰላማዊ ሰው በመምሰል በማህበረሰቡ ውስጥ ተሸሽገው የቆዩ ጽንፈኛ ታጣቂ ቡድን የፋኖ አባላት ጥቃት በመፈጸም 40 ሰዎች ገደማ መገደላቸው ተነግሯል። ሰርገኞቹና እድምተኞቹ ቤት ውስጥ እያሉ በር ከውጪ ዘግተውባቸው ቦምብ እንደወረወሩባቸው እና ቤት ውስጥ ከነበሩት አንድም በሕይወት የወጣ ሰው እንደሌለ የአካባቢው ባለስልጣናትና ነዋሪዎች ተናግሯል። ይህ ታጣቂ ኃይል የተጎዱትን ለመታደግ ወደ አካባቢው የደረሰውን የአካባቢውን ነዋሪ ላይ የተኩስ ርምታ በመክፈትም አራት ሰዎች እንደገደለና ብዙዎች እንደቆሰሉም ተናግሯል። አጠቃላይ የሟቾች ቁጥር ወደ 40 ገደማ መሆናቸውንም ተገልጿል። ጽንፈኛ ታጣቂዎቹ የጉራጌ ዞን ከምዕራብ ሸዋ ዞን የሚዋሰንበት ቆላማ የግቤ ሸለቆ አካባቢን በመጠቀም ዝግጅት ሲያደርጉ እንደነበር በኖኖ ወረዳ የቆንዳላ አካባቢ ሊቀመንበር አቶ ብርሃኑ እንዳለ ተናግሯል። ከዚያም በቀላሉ ወደ ቀበሌው በመዝለቅ ጥቃት መሰንዘር ጀምሯል ብሏል። በአካባቢው ያለው የጸጥታ ሁኔታውን አሳሳቢ መሆኑን አቶ ብርሃኑ እንዳለ ተናግሯል። እነዚህ ማህበረሰብ ውስጥ ተሸሽገው የቆዩ የጽንፈኛ ታጣቂ ቡድን ፋኖ አባላት ከዚህ ቀደምም በተደጋጋሚ በኖኖ ወረዳ በህዝቡ ላይ ጥቃት ሲፈጽሙ እንደቆዩ ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ጽንፈኛ ታጣቂዎቹ ብዛት እንዳላቸው የሚናገሩት ነዋሪዎች በአንድ በኩል የፖለቲካዊ ዓላማ በማንገብ በአማራ ክልል የሚንቀሳቀሱ ጽንፈኛ ታጣቂ ቡድን ፋኖ ድጋፍና ተልዕኮ በመቀበል በቆላማ አካባቢ ስልጠና በማድረግ ለጥቃት ይሰማራሉ ብሏል። በሌላ ጊዜ ደግሞ ሰላማዊ ሰው በመምሰል ህገወጥ የመሬት ወረራ ይፈጽማል ያሉት ነዋሪዎች ጥብቅ ደኖችን ጭምር በመመንጠርና በመጨፍጨፍ በህገወጥ መንገድ የመሬት ወረራ ሲፈጽሙ እንደቆዩ ይናገራሉ። መንግስት የአካባቢውን ሰላም መጠበቅ ይገባል የሚሉት ነዋሪዎች እነዚህ የታጠቁ ጽንፈኛ ታጣቂዎች ትጥቅ ካልፈቱ የአካባቢው ሰላም አሁንም አደጋ ላይ ነው ብሏል። አጎራባች ዞኖች በተለይም የጉራጌ ዞን አስተዳደር ጽንፈኛ ታጣቂዎች ጥቃት አድርሰው ወደዛ እንዳይሻገሩና እንዳይሸሸጉ ማድረግ አለበት ነው ያሉት። በሌላ ዜና በኢትዮጵያ እየተደረገ ያለው ሀገራዊ ምክክር መስፈርቶችን ያላሟላ መሆኑን ፕሮፌሰር አባስ ኛሞ ከኦሮሚያ ሚዲያ ኔትወርክ ጋር በነበራቸው ቃለ ምልልስ ተናገሩ። የታሪክ ተመራማሪው ፕሮፌሰር አባስ ኛሞ የኢትዮጵያ መንግስት ለስልጣኑ ማራዘሚያ እየተጠቀመበት እንጂ ገለልተኛና ታማኝነት ያለው ምክክር ለማድረግ ያለም አይደለም ብለዋል። ሀገራዊ ምክክሩ በኢትዮጵያ የሚገኙ ብሔሮች፣ ብሔረሰቦችና ሕዝቦች የራሳቸውን የዕጣ ፋንታ በራሳቸው የመወሰን መብት የነፈገ በመሆኑ ውድቅ እንዲያደርጉትም ለሕዝቡ ጥሪ አቅርቧል። የብልጽግና መንግስት ለስልጣን ማራዘሚያነት እየተጠቀመ መሆኑንም ፕሮፌሰሩ አስረድተዋል። በኦሮሚያ የተከሰተው የወባ በሽታ ወረርሽኝ ጉዳት እያደረሰ መሆኑ ተነገረ። በኦሮሚያ ለ5 ዓመታት የዘለቀው ጦርነት በጤና ዘርፉ ላይ ከፍተኛ ጫና መፍጠሩን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በቀበሌ ደረጃ የሚገኙ የጤና ኬላ በብዙ ቦታዎች አገልግሎት ማቆማቸውን የሚናገሩት ነዋሪዎች በቀበሌ ደረጃ ተመድበው ሲሰሩ የነበሩ የጤና ባለሙያዎች በገጠር ቀበሌ ለህብረተሰቡ አገልግሎት መስጠት አቁሟል በሚባል ደረጃ ላይ እንደሚገኙ ገልጸዋል። በብዙ ቦታዎች ወደ የገጠር ቀበሌ መምጣት ካቆሙ መቆየታቸውን የሚገልጹት ነዋሪዎች በፊት በበሽታው መከላከል ላይ የሚሰራው ስራ መዳከሙን ገልጿል። በዚህም ተላላፊ በሽታዎች በወረርሽኝ ደረጃ እየተከሰቱ መሆናቸውን ገልጸው ከዚህ ውስጥ የወባ በሽታ አንዱ መሆኑን ጠቅሰዋል። የጸረ ወባ ትንኝ ኬሚካል አለመረጨት፣ የአጎበር እጥረትና የግንዛቤ ማስጨበጫ ትምህርት መቋረጥ ለበሽታው ስርጭት መስፋት ምክንያት መሆኑን ተናግሯል። ከዚህም በተጨማሪ ታመው ወደ ጤና ተቋም የሚሄዱ ሰዎች መድኃኒት ለማግኘት ይቸገራሉ የሚሉት አስተያየት ሰጪዎች የወባ በሽታ መድኃኒት ከመንግስት መድኃኒት መደብር ማግኘት ስላልቻሉ በውድ ዋጋ ከግል መድኃኒት መደብር ለመግዛት እየተገደዱ መሆናቸውን አስረድተዋል። የኦሮሚያ ጤና ቢሮ ምክትል ኃላፊ አቶ መስፍን ጣሰው በወባ የሚያዙ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ መሆኑን ለብዙሃን መገናኛ ተናግረዋል።
የክቡር ዶክተር አርቲስት አሊ ቢራ ፋውንዴሽን የፊታችን እሁድ በፍንፍኔ ስካይላይት ሆቴል በይፋ የሚከፈት መሆኑ ተገለጸ። አሊ ቢራ የኦሮሞን ሕዝብ ውብ ባህልና art ለማንጸባረቅና ለዓለም ለማስተዋወቅ ጉልህ ድርሻ የተወጣ ስመጥር አርቲስት ነው። አርቲስት አሊ ቢራ ነጻነትን፣ የሰብአዊ መብትንና ፍቅርን የሚያወድሱ መልእክቶች ከትውልድ ወደ ትውልድ የሚያስተላልፉ ዘመን የማይሽራቸው ዘፈኖችን ያበረከተ አርቲስት ነው። አሊ 2067 ዘፈኖችን በስድስት ቋንቋዎች ሰርቷል። የአርቲስቱን legacy ለማስቀጠል ሁሉም የበኩሉን እንዲወጣ አዘጋጅ ኮሚቴው ጥሪ አቅርቧል። በመጨረሻ ዜና፣ የዋሽንግተን ዲሲ ኦሮሞ ኮሚኒቲ ማህበረሰብ በኦሮሚያ በሰላማዊ ዜጎች ላይ የሚደርሰውን ግድያ ለመቃወም ሰልፍ ጠራ። በሰላማዊ ሰዎች ላይ የሚደርሰው የጅምላ ግድያ በመቃወም ሰኔ 27 2024 ሰልፍ እንደሚካሄድ ገልጿል። የዲሲ ኦሮሞ ኮሚኒቲ ማህበረሰብ በዋሽንግተን ዲሲና አካባቢዋ የሚገኙ የኦሮሞ ተወላጆችና የሰብአዊ መብት ተቆርቋሪዎችን በሰልፉ ላይ እንዲሳተፉ ጥሪ አቅርቧል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።